እንደዚሁ ሽጉጡን ካወጣችው በኋላ ወዲያውኑ እንደዚሁ ትደቅንበታለች። እንደዚሁ በመጨረሻ ልተኩሰው ይመስላል። ኦዝራን ዞር ሲል በመጨረሻ እንደዚሁ መርከብ እየመጣ እንደሆነ ማየት ይጀምራል። ደፍኔን እያለ አሊ ይጣራል። ወዲያውኑ በመጨረሻ ዞር ሲል እንደዚሁ ደፍኔን ከጀርባው ሽጉጥ ደቅናበታለች። ሀሰን ሀሰን ቶሎ በል እንጂ መርከቡን ንዳው፣ ቶሎ በል ቶሎ በል፣ ደፍኔን መርከብ ላይ ነው፣ አደጋ ላይ ነው የምትሆነው፣ መርከቡን እርገጠው እያለ ይናገረው ጀመር። ግራ የተጋባው እንደዚሁ ኦዝራን መርከቡ ላይ የነበረው ስልኩን ያስቀምጣል። ግራ የተጋባ ወደ እሷ ጋር ይጠጋል። ደፍኔን ግራ ተጋብታለች። ሽጉጡን ይዛ እጇ መንቀጥቀጥ ይጀምራል። ምን ልታረጊ ነው እያለ ይጠይቃታል። ሽጉጡን ወደ ላይ ታረጋለች። ወዲያውኑ ሽጉጡን ወደ ጠረጴዛው ታስቀምጣለች። አልገባኝም አልገባኝም። ቆይ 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 ቆይ፣ ከጀርባ ሆነሽ ልተኩሺ ነበረ? ልተኩሺ ነበረ? ቆይ ቆይ ቆይ፣ እንደምታስበው አይደለም ማለት ምንድን ነው እያልሽኝ ያለሽው? እንደምታስበው አይደለም ማለት ምን ማለት ነው? ቆይ ንገረኝ እንጂ። በመጨረሻም አንቺ ገለሽ ሁሉ ነገሮችን ለመጨረስ ነው ያሰብሽ ያለሽው እያለ ይጮህበታል። ሽጉጡን ያነሳል ከጠረጴዛ ላይ፣ በጣም ተናዷል። አሁን በመጨረሻ ሁሉ ነገሮችን የምናይበት ጊዜ መጥቷል፣ ሁሉ ነገሮችን ማለት ነው እያለ ይናገራታል። በመጨረሻም አፏን አንገቷን ታቀረቅራለች፣ ግራም ትጋባለች። ወዲያውኑ ወደ መቀመጫው ትቀመጣለች። ደፍኔ ተቀምጣ በሀሳብ ትዋጣለች። በሌላ በኩል ደግሞ እንደዚሁ የሞተው ሰውየው ራርኮር ቁጭ ብላ ታየው ጀመር። ግራ የተጋባ እንደዚሁ ሁሉ ነገር ያህል መርከቦች እየተጠጉት እንደሆነ ማየት ይጀምራል። ወዲያውኑ እንደዚሁ ደፍኔን የሚል ቃል አስሬ መጠራት ይጀምራል። ወዲያውኑ መርከቡ ቀጥ ብሎ እየሄደ ነው ያለው። ሀሰን ቶሎ በል ቶሎ በል ቶሎ በል ሀሰን፣ እሺ ወንድሜ፣ እሺ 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 እያለ ይናገራል። እንደዚሁም ክላክሱን እየነፋ ሞተሩን እያበረረ መርከቡ እየበረረ ወደ እነሱ ጋር ያመራ ጀመር። ወዲያውኑ እታች ሆኖ ደግሞ የጠበቁት እንደዚሁ መርከቡን ያስሩታል። ወዲያውኑ ሽጉጡን ደግሞ መደበቅ ይጀምራል። ኦዝራን ዶክተሮች ከቦታው ስለነበሩ እየተሯሯጡ ይወጣል። ምንም ይሁን ምን ወደ ሆስፒታል መልሽሽ፣ ምንም ነገር ሌላ ነገር አታስነቂ እያለ ይነግራታል። ምንድን ነው እያልከኝ ያለው? ምንም ነገር እንዳታወሪ፣ በቃ ያልኩሽን እያንዳንዱ ነገሮች እንዳልኩሽ አድርጊ ውዴ እያለ ፊቷን ሲነካት ትላለች። ቶሎ በሉ ቶሎ በሉ ቶሎ በሉ እንግዳችሁን ወድቋል እያለ ያስመሳል። ምን እንደተፈጠረ አላውቅም። በመጨረሻ አሳ ነው፣ አሳ ከበላ በኋላ እንደዚህ ነው እያለ ያወራ ጀመር። ዶክተሮቹ እየተራራጡ ወደ ውስጥ ከገቡ በኋላ እንደዚሁ አንገቱ ላይ ያረጉና እሱን ለማንሳት ይሞክራል። ቶሎ በሉ ያርዳም፣ ቶሎ በል አንተ ቶሎ በል እያለ ይናገረው ጀመር። ወዲያውኑ እንደዚሁ ፊቱን ላይ የነበረው አስተያየት በጣም ያስፈራል። ምንድን ነው ሙራትን በመጨረሻ ይሄን ነገር ሌላ ነገር ብታወርቂ ደፍኔን አስቢው እያለ ይናገርታል። ደፍኔን ደህና ነሽ አይደለ? ምንም አላረገሽም አይደለ? ያልኩሽ ነገር ገብቶሻል? አዎ ገብቶኛል። በቃ ምንም ይሁን ምንም አንድ ነገር እንዳታስነቂ፣ ገባሽ አይደለ? አለበለዚያ ግን ከባድ ነገር ይፈጠራል እያለ ይናገራት ጀመር። መርከቡ ላይ በመጨረሻ ወርዶ አሊ ቀጥ ብሎ ወደ እነሱ ጋር ያመራል። ቀጥ ብሎ ወደ ፖሊሶች ጋር ሄዷል። ሀሰን አፍጥጦ ያያል። አሁን ደግሞ ምንድን ነው ቆይ እያለ ሀሰን ለብቻው ቆሞ እያወራ ያለ ይሄዳል። በመጨረሻ ምግቡን ሰርተን በመጨረሻ ከበላም በኋላ ነው ሁሉ ነገር የተፈጠረው። ነገር ግን እሱ የያዘው አሳ በመጨረሻ መርዛማ የሆነ አሳ ነበረ። እንዴት እንደዚህ እንደሆነ አናውቅም እያለ ያርቃል። ምንድን ነው የምታወራው? ቆይ ይህ እንዴት ሊሆን ይችላል? መሀል ባህር ላይ ነበርን። እንደምንም ብለን መርዙ እየተሳባበት ስለሆነ እሱ ለማትረፍ ሞከርኩ። እንዴትም ብዬ ላተርፈው አልቻልኩም። ወደዚህ መምጣትም አልቻልኩም ነበረ። ጋዝ ስላልነበረው ቀስ እያልኩ መንዳት ነበረብኝ። ምንድን ነው እያሉ አንተ እኮ የሕክምና ቢያንስ ባህሪ መኖር ነበረበት። እንዴት ማትረፍ ያቅታል? እያለ ይጮህበታል። እንዴት ላደርግ እችላለሁ አሊ፣ እንዴት ማድረግ እችላለሁ? በጣም ተደናግጫለሁ። እንዴት እንግዳይ በጣም የምፈልገው እንግዲህ እንደዚህ ሲሆን በጣም ምን ማድረግ እችላለሁ? እያለ ወደ መርከብ ይጋል። ደፍኔ አንቺ ደህና ነሽ? እንዴት ነሽ? እያለ ይዛታል። ደህና ነኝ ደህና ነኝ እያለች ትናገራለች። ወዲያውኑ ምንድነው የተፈጠረው ንገሪኝ እያለ አሊ ሲጠይቃት ይህን የሰማው እንደዚሁ ኦዛን እባክሽ እሷን ያት እስቲ የሆነ ነገር ስሜቷ ላይ የሆነ ነገር የተፈጠረ ይመስለኛል እያለ ይናገር ጀመር። ዶክተሩ ይሄዳል። እንዴት ነሽ? ደህና ነሽ? ሁሉ ነገር ሰላም የምትለው እንዳትሰማ፣ እሷ ምግቡን በልታለች። እሺ በመጨረሻም ሆዳችሁ መታጠብ አለበት፣ ወደ ሐኪም ቤት መሄድ አለባችሁ። ይህ ቀላል አይደለም። አዎ ደፍኒ ዶክተር መታየት አለብሽ እና መሄድ አለብሽ እያለ አሊ ይናገራታል። ሂጂ እያለ ሲናገራት እሺ ብላ በሀሳቡ ተስማማና ቀጥ ብላ መሄድ ትጀምራለች። ወዲያውኑ በሀሳብ የተዋጠው እንደዚሁ ማሰብ ይጀምራል። ሀሰን ግራ እየተጋባ ላይ መከተል ይጀምራል። በሌላ በኩል ዶክተሮች እንደዚሁ ሮስካርን ለማትረፍ እየታገሉ ነው ያሉት ግሉኮስ ሰክተው፣ ነገር ግን የቆየ ይመስላል። ከአሁን በኋላ የሚነቃስ አይመስልም። እንደዚሁ ዶክተሮቹ እነሱ ላይ ግሉኮስ ሰክተዋል። ስልክ ሲደውልላት እባክሽ ስልክሽን ዝጊው እያለች ነርሷ ለደፍኔን ትናገራታለች። ደፍኔን እኔ ጋር ሊቀመጥ ይችላል፣ አይ አይ ችግር የለም ችግር የለም ችግር የለም እያለች ወደ ትራሷ ስር ትከታለች። ነርሷ እንደምንም ብላ ለማትረፍ እንደዚሁ ግሉኮሱን ለመከተም ኮለች ቶሎ በይ እሺ፣ አይኔን ስጨፍን ቶሎ ብለሽ ክተቺው እሺ፣ በጣም መርፌ እፈራለሁ እያለች ትናገራለች። እሺ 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 ቶሎ በይ ቶሎ በይ ያማል እያለች ትናገራለች። ስልኩ እየጠራ ነው ያለው። የሚጠራው ስልክ ግን ከሙራት ነበር። ሙራት በጣም እየጠፈለገ ነው ያለው። ጊዜውም እየሄደበት ነው ያለው። ዴፍኒን የት ነው ያለሽው? የት ነው ያለሽው? በአሁን ሰዓት እንዴት ትጠፊያለሽ? በመጨረሻ መኪናው ተዘጋጅቶላል ወንድሜ፣ አንተ መነሳት ስትፈልግ ብቻ መጨረሻ መሄድ ብቻ ነው የሚጠበቅብህ። እሺ እሺ ጓደኛዬ ስመጣ እንወጣለን እያለ ይናገር ጀመረ። ወዲያውኑ እንደዚሁ በሀሳብ ተውጦ እያለ እሺ ለእሱም ሻይ ቅዳለት፣ እሺ እሱም ይጠጣል እያለ ይናገር ጀመር። እንካ እሺ እሺ አምጣው እያለ እንደዚሁ ትንሹ ሙራት ይቀበል ጀመር። ወዲያውኑ ምንድነው የተፈጠረው? አምቡላንስ ሲያልፍ አይቻለሁ እያለ ይናገር ጀመር። ምንድነው የተፈጠረው ነገር እዛ ሰምተሃል? መርከቡ አካባቢ ጋር በመጨረሻም አንድ ሰው ሞቷል። ሴቶችና አንድ የሻርተን ጓደኛ የሆነው እኔ እንጃ እሱም አያዝልኝም፣ ግን እሱ ወደ ሐኪም ቤት ገብቷል እያለ ይናገር ጀመር። ይህን የሰማው በመጨረሻም እጁ የተንቀጠቀጠ ያስቀምጣል። ስልኩንም ያወጣና እንደዚሁ ወዲያውኑ መደወል ይጀምራል። በመጨረሻም ኦዛን የገደላት እየመሰለው ነው ያለው። በጣም እየተጨናነቀ ይደውላል። ደጋግሞ መልእክት መላክ ይጀምራል። ዶክተሮቹ መጨረሻ ማየት አለባቸው። ቆይ መጀመሪያ ግን ግሉኮስን ይወስዱና ወደ ራሳቸው ከተመላለሱ በኋላ ሁሉ ነገር ማየት እንችላለን እያለች ትናገራለች። በቃ እሺ አሁን መተኛት ትችላለሁ አይደለ? እሺ እሺ በቃ እሺ በቃ መተኛት ትችላለሽ እያለም ይናገራል። አሊ መውጣት ይጀምራል። በመጨረሻም ዶክተሯ ልክ ወደ ኦዛን ጋር እንዳመራች ስልኳን ታወጣና እንደዚሁ መልእክት ትልካለች። ደህና እንደሆነችና ሀሳብ እንዳይገባ የሚል መልእክት። ወርቁ ስለተገኘ በጣም ትደስታለች። ወዲያውኑ እንደዚሁ ስልኳን ታስቀምጣለች፣ ትደስታለች። እጇ ወርቁ እንደገባ ስለነገራት አሊ ወዲያውኑ መውጣት ይጀምራል። እንደዚሁ ሀሰን ተቀምጧል። የት ነው ያለው? ሰላም ነው እንዳልያ ይጠይቀዋል። ምን ተፈጠረ? ኤምቪ በመጨረሻ ሁሉ ነገሮች እየተቀየረ ነው ያለው። በጣም የደከመ ይመስለኛል። ዶክተሩ ካየ በኋላ በመጨረሻ ሁሉ ነገር ይናገራል። እሱ ነው የምጠብቀው። ቆንጆ ቆንጆ፣ አንተ ግን በመጨረሻም ብዙ ነገር ተቀይሯል። ደህና ነህ አይደለም? እኔ ደህና ነኝ እያለ ያወራል። እሺ እሺ፣ ግን ምን አይነት አሳ ነው ቆይ እንደዚህ ነገር የሚያደርገው? ከየት ሊፈጠር ይችላል? እያለ ይናገራል። አላቅም አላቅም፣ ግን ያ ሰው በመጨረሻም የሆነ ከባድ ነገር ያደርገው ይላል። ምክንያቱም ዴፍኒን የእሷ ቃል ወሳኝ ነው። በአሁኑ ሰዓት የምናየው ነገር እውነቱን ታወጣለች። የእሷ ቃል ወሳኝ ነው። እንደዛ ነው የሚሆነው ብዬ አስባለሁ እያለም ይናገር ጀመር። በሀሳብ የተዋጠው እንደዚሁ በመጨረሻም ይለዋል። ምንድን ነው ቆይ ግን ደፍኒን ላይ በጣም አተኩሯል። ደህና ነህ አይደለ? ምንድን ነው የምታወራው ደግሞ ሀሰን ደግሞ ምንድን ነው እያወራ ያለው ምንድን ነው እንዴ እያለ ይናገረዋል። አላቅም ብቻ ግን እየተቀየርክ ነው ያለው፣ ይህ ነገር ያለ ያስመስላል ከሆነ እኮ እያለ ሀሰን ይናገረዋል። ግራ ይተገባል። በቃ ትንሽ ስለተጨነቅኩ ነው ለዛ ነው እያለ ይናገረዋል። ኧረ ችግር የለም ይሄ እኮ ይገባኛል እያለ ይናገር ጀመር። ግን ያው አይንህን ከሷ ላይ ልለቅል አልቻልኩም፣ እባክህ እባክህ ዝም ብል እያለ ይናገረዋል። በጣም እየተናደደ ነው። ግን እንደዚህ ስትሆን አይቼ አላቅም ነበረ። በጣም እየተቀየርክ ነው ያለው ብዙ ነገሮች ምንድን ነው ከዴፍኒን ጋር ፍቅር ያዝግን የያዘ ይመስለኝ። ሀሰን ምንድን ነው የምታወራው? ተረጋጋ እንጂ ምንድን ነው የምታስበው? ቆይ ኧረ ወንድሜ ተረጋጋ። ምን ሆኗል? ሆስፒታል ያለ ነው እንጂ ተረጋጋ እንጂ ስለ ፍቅር ነው ያወሩት፣ ሌላ ምን ያወሩት ነገር አለ እያለም ይናገረው ጀመረ። ወዲያውኑ አይ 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 ምን ሆነሃል? ቆይ ምንድን ነው የተፈጠረው አንተ ጋር ቆይ ምንድን ነው እያለ ይጠይቀው ጀመር። እባክህ እባክህ ተረጋጋ እባክህ እያለ ይናገር ጀመር። ሽጉጥ እኮ የተተኮሰ ነው የሚመስለው። ፈጣሪ ሆይ ተረጋጋ እያለ ይናገረው ጀመር። ፈጣሪ ሆይ እያለ ሀሰን ማውራት ይጀምራል። ወዲያውኑ እንደዚሁ ሰላም ነው እንዴት ናችሁ እያለ ዋናው ኮሚሽነር ይመጣ ጀመር። ሰላም ነው ኮማንደር እንዴት ነህ እያለም ሰላም ይባላል። ምንድን ነው የተፈጠረው ነገር? አዲስ ነገር አለ? በመጨረሻም ግን ሰውየው ስናጣራ እንደዚሁ ቢዝነስ ነገር ሰውዬ ነው እና ከባድ የሆነ ሰውዬ ነው እና በመጨረሻም ሁሉ ነገሮችን እያጣራ ነው ያለው። ሌላ ግን ምንም የሚያገኘው ነገር የለም። የተረፈችው በመጨረሻ ምስካሪ የእሱ አካል ወሳኝ ነው ብዬ አስባለሁ። ይሄ ነገር መቼስ ከባድ ነገር እንደሚሆንም እያሰብኩ ነው ያለሁት።
በቃ እኛም እሱ ነው እየጠበቅን ያለ ነው። ያቺ ደፍኔ የምትባለው ሴት እዚህ ላይ ያለች አይደለም? በመጨረሻም አለች። የእሷ ነገር እንዴት ነው? ደህና ናት። በቃ እሺ ዶክተሮች እናናግርና የእሷን ቃል እንወስዳለን። በቃ እሺ ወደ ውስጥ እንግባና እናናግር እያለ ዞር ይላል። እሺ ኮሚሽነር ቻው እያለ ይናገር ጀመር። ግራ መጋባት ይጀምራል። ቆይ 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 ግን ሆቴል ውስጥ ማንም ሰው ይሄድ የለም አይደለም? አዎ አዎ፣ እንዴት ሊሆን ይችላል እያለ ብቻዋን ነበረች እያለ ይመልስለታል። መጠርጠር ይጀምራል። እንደዚሁ አሊ ሁሉ ነገሮች ከምናስበው በላይ እንደሆነ ይገባኝ ነው ያለው። ስለዚህ አሁን መሄድ አለብኝ በቃ ወደ ሆቴል እያለ ሀሰን ይሄዳል። አሊ እዛው ቁጭ ብሎ በሀሳብ መዋጥ ይጀምራል። እንደዚሁ ስልኳን እያነሳች መልእክት ትልካለች። በሌላ በኩል ደግሞ እንደዚሁ ደፍኔን ለሙራት ጠብቀኝ የሚልና እንዲዘጋጅ እየነገረችው ነው ያለችው። ወዲያውኑ ሙራት ይህ መልእክት እንደደረሰው በረጅሙ ይተነፍሳል። ወዲያውኑ ከተነፈሰም በኋላ በቃ እሺ ብሎ ያለበትን አቅጣጫ የሚጠብቃትን ይነግራት ጀመር። በደስታም እንደዚሁ እሷም እንደዚሁ ታየውና ትደስታለች። ሻንጣውንም ትይዝና ትወጥ ጀመር። አመሰግናለሁ ለሻዩ፣ በቃ እንኳን መልካም ቀን፣ እንካ ይሄ ቁልፍ ያዝ። እሺ ሁለቱም ደስ የሚል መንገድ ይሁንላችሁ። እሺ አመሰግናለሁ። በቃ እየሄድኩ ነው። በቃ መልካም መንገድ ይሁንልህ እያለ ይናገረዋል። እንደዚሁ ደፍኔ መልእክት ትልካለች ለሙራት። ወዲያውኑ ወደ ሙራትም መልእክቱ ይደርሳል። እንደዚሁ በሌላ በኩል ቱና ደግሞ ይህን ነገር የት ላስቀምጠው እያለች እንደዚሁ ትናገራለች። ወደ ውስጥ መግባት አልችልም እና እንካ ይሄን ልብስ እያለች ትናገር ጀመር። እሺ እሺ አመሰግናለሁ፣ አምጪው አምጪው እኔ ራሴ እወስዳለሁ እያለ ቀጥ ብሎ መራመድ ይጀምራል። ወዲያውኑ ወደ ውስጥም ከገባ በኋላ እንደዚሁ ክፍሉን ከፍቶ በሩን ወደ ውስጥ ዘልቆ ቁም ሳጥኑን ማየት ይጀምራል። ሳምሶናይቱን ያወጣና በደስታ ፈገግ እያለ ቱና ሲከፍተው በመጨረሻም ግን ወርቁ የለም። ከው ብሎ ይደነግጣል። ይህ እንዴት ይሆናል? ይህ እንዴት ይሆናል? እያለ በጣም ተናዶ ይወጣል ከክፍሉ። እኔ ተናግሬ ነበር እንዲህ ማንም ሰው ወደ ክፍሌ እንዳይገባ እያለ አንዱን አስተናጋጅ ያንቀው ጀመር። ማንም ሰው አልገባም፣ እውነቴን ነው የምልህ አንተ እስከዚህ ጋር ዛሬ ቀን ሙሉ ማንም ሰው አልገባም። ማንም ሰው የምታጸደው ሴትዮ ራሱ እንዳገባ ተናግሬያታለሁ፣ እውነቴን ነው የምልህ እያለ ይናገር ጀመር። ማን ሊገባ ይችላል? እኔ እውነቴን ነው የማውቅ። እሺ እንደዚሁ ካሜራ አላችሁ ቅጂ እያለ ይጠይቀዋል። አዎ አዎ አለኝ አለኝ እያለ ይናገረው ጀመር። ወዲያውኑ እንደዚሁ እሺ እሺ ማን እንደሆነ ማጣራት አለብኝ፣ ማን እንደሆነ ማጣራት አለብኝ። እሺ አሁኑኑ ታሳየኛል፣ ማንም ሰው እንዳይሰማ ቱና እያለም ቻርላስ ይመጣ ጀመር። ምን ተፈጠረ? አሁኑኑ የሆነ ነገር ማድረግ አለብን። ምን ተፈጠረ? በመጨረሻም እንደዚሁ ኦዛን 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 ሐኪም ቤት ገብቷል። በመጨረሻም እንደዚሁ መርከብ ላይ ከባድ ነገር ተፈጥሯል። ሪቻርዶ ሞቷል። ሪቻርዶ ሞቷል። ሆስፒታል ውስጥ ነው ያለው እና ቶሎ በል እንሂድ። እሺ አንተ ሂድ፣ እኔ እመጣለሁ እያለ ይናገራል። እሱ ይሄዳል። እንደዚሁ ቱና በሀሳብ ይዋጣል። ምን ማድረግ እንዳለበት ግራ ተጋብቷል። እንደዚሁ በሌላ በኩል ዴፍኔን በረጅሙ ከተነፈሰች በኋላ ይቅርታ አድርጊልኝ ከጨረስኩ አንዴ ታይልኛለሽ ይሄን ነገር እያለች ትናገራት ጀመረ። እስቲ እያለች ወዲያውኑ ታያለች። እሺ ቆይ ይሄን በቀየረልሽ ግን ቆንጆ ነው። ሁሉ ነገሮችን ቃልሽን ለፖሊስ ውስጥ ከተሰጠሽ በኋላ መውጣት ትችያለሽ። እሺ ወደ ሽንት ቤት መሄድ እችላለሁ? ልረዳ እችላለሁ? አያስፈልግም፣ ቦታውን ብቻ ንገረኝ። ችግር የለም ራሷን ትጨርሳለች እያለ ይናገራል። እሺ በመጨረሻም ይሄ ትእዛዝ ስለሆነ ሁለታችሁም ቃላችሁን ትሰጣላችሁ እያለች ነርሷ ትናገራለች። ጃኬቷን ታረጋለች። ኦዛን ግራ ተጋብቷል። በጣም ቆንጆ smart የሆንክ ሰው ነህ። በመጨረሻም ሁሉ ነገሮች የሸወድክ እንደሆነ ነው እየተረዳ ያለሁት እና አላምንም እየተገደልኩ ይመስለኛል እኔም ሳስበው እያለች ትናገራለች። ወዲያውኑ ግን እንዴት ብዬ እንደምቀይረው ሁሉ ነገሮች ግራም እየተጋባሁ ነው ያለሁት፣ ግን ጊዜ ሂደት ሁሉ ነገር ይፈታል እያለች ትናገረዋለች። ከዛ በኋላ ወደ ሽንት ቤት ልሂድና እመጣለሁ ብላም ተራምዳ ስትሄድ ግራ ይገባል። ወስኒን የምታመልጠው እየመሰለው ነው ያለው። ስልኩን ያወጣና ወዲያውኑ ለቱና መደወል ይጀምራል። ቱና በሌላ በኩል ደግሞ ኮምፒውተሮቹን ከፍቶ እንደዚህ በድብቅ ካሜራ የተቀረጸውን እያየን ያለው እያንዳንዱ ነገር ወዲያውኑ እንደዚሁም ትንሹ ሙራት በሩን ከፍቶ ሲገባ ያለው ነገር ያይ ጀመር። ይህን እንዳየ ይደሰታል። እሱ እንዳደረገ ሁሉ ነገር ይገባው ጀመር። ስልኩ ሲጠራ ወዲያውኑ ይሄን ያነሳል። ኦዛን ነበር የደወለለት። ይህን ነገር ማወቅ የለበትም እያለ ለብቻ ያወራል። ካወቀ ያበቃልኛል ብሎ ካወራ በኋላ ስልኩን silent ያደርገዋል። አሁን ማንሳት አላችን ይቅርታ አድርግልኝ እያለ ስልኩን እንደዚሁ ዘግቶ መርከቡን እንደዚሁ የተፈጠረውን ነገር ለመናገር ኦዛን ይደውላል። አይነሳም። ወይኔ ወይኔ ኦዛን፣ ቱና ቱና የት ነው ያለው? ስልኩን አንሰው ቶሎ በል ስልኩን አንሰው እያለ ለብቻው ማውራት ይጀምራል። ወዲያውኑ ግን እንደዚሁ የሚነሳለት አይመስልም።
ግራ እየተጋባ ስልኩን መዝጋት ይጀምራል። በሌላ በኩል ደግሞ እንደዚሁ ቀጥ ብላ ሽንት ቤት ልሂድ ያለችው ወደ በሩ ጋር እያስመሰለች መራመድ ትጀምራለች። ወዲያውኑም ከተራመደች ልትወጣ በር ጋር እንደደረሰች አሊን ታየው ጀመር። አሊ እንደዚሁ በመጨረሻም ቆሟል። ቡና እየጠጣ ነው ያለው። እንዳየችው ፍዝዝ ትላለች። የፍቅር ነገር ይመስላል። በእንደዚሁ ባየችው ነገር ሁሉ ነገር ደንዝዛ ፈታ ለአንዴና ለመጨረሻ ጊዜ ያየችው ይመስላል። ምክንያቱም በጣም ወደዋለች። ፍቅሯን ሳትነግረው እንደምትወደው ቀጥ ብላ ወዲያውኑ ለአንዴና ለመጨረሻ ጊዜ ካየችው በኋላ ከሐኪም ቤቱ መውጣት ትጀምራለች። ቀጥ ብላ ሳታስነቃ ማንም ሰው ሳያት። በሌላ በኩል መኪና ውስጥ ቁጭ ብሎ እንደዚሁም ትንሹ ሙራት እየጠበቃት ነው ያለው። በመጨረሻም ከደቂቆች በኋላ ይገናኛሉ። በደስታ ይተቃቀፋሉ። ወዲያውኑ ወደ መኪናው ይወስዳትና ወርቁን ያሳያት ጀመር። ወርቁን እንዳየች በጣም ትደስታለች። በጣም ያምራል፣ በመጨረሻም ደስ የሚል ጊዜ ነው፣ በጣም ያምራል እያለች ትናገራለች። ቶሎ በይ ቶሎ በይ ቶሎ ወደ መኪናው ግቢና የሆነ ነገር ማድረግ አለብን። ነገር ግን የሆነ ውስጥ ገብቼ የሚጠጣና ምግብ ነገር አንቺ ለደፍኔ ንግስት queen ማምጣት አለብኝ። እሺ ምን ላምጣልሽ እያለ እሺ እሺ ቶሎ በል የምታመጣልኝ ታውቃለህ አይደለም? አዎ አዎ፣ ሌላ የምፈልገው ነገር የለም አልፈልግም፣ ግን ቶሎ ብለሽ እያለች እንደዚሁ አስሬ ወይኔ የኔ ቆንጆች እያለች ወርቁን እያየች እንደዚሁ በሀሳብ ትዋጣለች። ምንድነው እየተፈጠረ ያለው? ቆይ እዚህ እያለ ይጠይቅ ጀመር። አላቅም እንዴት እንዲህ ሊሆን እንደቻለ ደግሞ እያለ ኦዛን ለኮሚሽነሩ ይናገር ጀመር። እዚህ ነበረች። ከዛ በኋላ በመጨረሻም ሽንት ቤት ሊወጣ ነው ያለችው። እኔም ደግሞ መውጣት ፈለኩ፣ አየር መቀበልኩም። ይሄ ነገር እንዴት ሊሆን ይችላል? አንተ ቃልን ሳትሰጥ ማናችሁ መውጣታችሁ ይገባኛል፣ ይገባኛል እኮ ወዴትም ማምለጥ እኮ አልችልም እኔ እያለ ይናገር ጀመር። ያው ይገባል አይደለ? እዚህ ውጪ ላይ ምናምን ብሆን ብዬ ነው። እሺ ችግር የለም እያለ ይናገረው ጀመር። በሌላ በኩል አሊ ቁጭ ብሎ በሀሳብ ተውጦ እያሰበ እያሰበለሰለ ነው ያለው። ቻርለስ ወዲያውኑ መውጣት ጀምራል። በመጨረሻም እንደዚሁ ያለ ምንድን ነው እየተፈጠረ ያለው እያለ ያወራ ጀመር። እንደዚሁ ኦዛን መውጣት ይጀምራል። ኮማንደር ደፍኔን ልናገኛት አልቻልንም እያለ አይተሃታል እያለ ይጠይቀዋል። እኔ እንጃ ውስጥ አልነበረች እንዴ? ሽንት ቤት ብላ ነበር የሄደችው፣ እስካሁን ግን አልመጣችም። የት ልትሆን ትችላለች እያለ ይጠይቅ ጀመር። እኔ አላየኋትም እያለ ይናገር ጀመር። ለትቻል ኦዛን ቤይ እንዴት ነህ? ሰላም ነህ? ሁሉ ሰላም ነው? አሁን የሰማሁት ይቅርታ አድርግልኝ፣ ሁሉ ነገር እንደሰማሁት ግራ ተጋብቼ እየተሯሯጥኩ ነው የመጣሁት። ምንድን ነው የተፈጠረው? ደህና ነኝ፣ ምንም አያስፈልግም እያለ ይናገር ጀመር። በመጨረሻም አሁን አብቅቷል እያለ ኮሚሽነሩ ይናገራል። ኮሚሽነር ሰላም ነው? እንዴት ነው? በመጨረሻም እያንዳንዱ ነገሮችን እያየው ነበረ እያለ ይናገር ጀመር። እሺ እሺ፣ ይህ ነገር በጣም ስለተጨነቅኩም ነው እየተሯሯጥኩ የመጣሁትም እያለ ያወራል። ሰራት በመጨረሻም እዚህ ነገር ውስጥ አትግባ እባክህ፣ ቁጭ በል ግን እዚህ ሰው እየፈለገ ያኔ ነው እያለ ይመለስለታል። በሌላ በኩል ነርሷ ደግሞ እየተሯሯጠች ወዲያውኑ መምጣት ትጀምራለች። ከመጣችም በኋላ የትም ቦታ ብፈልጋት ላገኛት አልቻልኩም፣ የለችም ዴፍኒን እያለች ትናገር ጀመር። ግራ ይጋባል ሁሉም ሰው የት ልትሆን ትችላለች ብሎም ግራ እየተጋቡ በሀሳብ መዋጥ ይጀምራሉ። ደፍኔ መኪና ውስጥ ቁጭ ብላ እየጠበቀች ነው ያለችው ሙራትን። መኪና ይከፈታል። ምንድን ነው ቶሎ መጣ እኮ እያለች ታወራለች። ትንሽ ቆየ እንጂ እያለ እንደዚሁ ሽጉጥ ይደቀንበታል። ግራ ተጋብታ ዞር ስትል ቱና በመጨረሻ ከተፍ ብሏል። እያንዳንዱ ነገር ደርሶባችኋል። በመጨረሻም እስቲ እያለም እንደዚሁ ሻንጣውን ይከፍትና ወርቁ እንዳለ አይጀመር። በመጨረሻም እጅ ከፍንጅ ያዛቸው አላመለጡም። እንደዚሁ ሙራት በደስታ ተውጦ እየተራመደ እያለ መኪናው ጋር እንደደረሰ ያያታል። ሽጉጥ ተደቅኖባት ዳፍኔን። እንደዚሁ ቱና ቆሞ ያየው ጀመር። እንዳየ ፌስታል የያዘውን ይጥለዋል። ግራም ይጋባል። ወዲያውኑ ወደ መኪናው ግባ እያለ በጭንቅላቱ ይነግረው ጀመር። ምንም ሳይል እየተንቀጠቀጠ ወደ መኪናው ይሄድና ይገባ ጀመር። አንገቱን ያንቋል። ጎበዝ ጎበዝ፣ እንኳን ደህና መጣ። አሁን ዝም ብለህ መኪናውን አስነሳውና እኔ አቁም እስከምልህ ቦታ ድረስ ታቆማለህ ማለት ነው። ስለዚህ መኪናውን ሄደው እያለ ይናገረዋል። ስልክ ይጠራል። እንደዚሁ በመጨረሻ የደፍኔን አምጪው ስልኩን እያለ ይቀበላታል። ግራ የተጋባ መኪናውን ያስነሳዋል። በመጨረሻም አንድ ነገር የሚያደርጋቸው ይመስላል። ስልኩን አታነሳም፣ እንደተፈጠረ አላውቅም እያለ ይናገር ጀመር። አለቃ ምንም ላገኛት አልቻልንም እያሉ እንደዚሁ በመጨረሻም የደፍኔን ነገር ፖሊሶቹ ይናገራሉ። እሺ ችግር የለም የሆነ ቦታ ልትሆን ነው፣ ሌላ ወዴትም አትሄድም እያለም አሊ ለማስረዳት ይሞክራል ፖሊሶቹ። ወዲያውኑም እሺ 15 ደቂቃ እንጠብቃትና ካጣናት በመጨረሻ እንደዚሁም የማሰሪያ ትእዛዝ ይወጥሉላታል። ችግር የለም እያለ ይናገረዋል። እሺ አለቃ እያሉ ፖሊሶቹ ዞር ይላሉ። ካፕቴን ግን እኮ እንደዚህ ነገሮች ሊፈጠሩ እኮ አይችሉም። አይ አይ ይህ ስራ ነው፣ ግን እሷ የመጨረሻ ወሳኝ የሆነ በቦታ የተገኘችው ምስካሪ እሷ ስለሆነች ታስፈልገናለች። የእሷ ቃል ወሳኝ ነው። የለቱን ትችላለች ዴፍኒ ቆይ እያሉ ግራ ይጋባል። ሪካርዶ ግን በመጨረሻ እንዴት ነው እሱን እየጠበቅን ያለው የሚሞት ግን እየመሰለ ነው የሚተርፍም አይመስልም እያለ ይናገራል። ግራ እየተጋባ እየዞረ ያቸው ጀመር። የሆኑ ነገሮች ሌላ የተሰማ ነገሮች አሉ እንዴ እያለ እንኳን ሻርተን በመጨረሻም ከዚህ ሰው ጋር እንዴት ሊገናኝ ይቻላል? አቅም ሻርተን ያው ከብዙ ሰው ጋር ይገናኛል እኮ ታውቁ የለ እንዴ እያለ ይናገር ጀመር። እሺ እሺ ግን የሚያጠራጥር ነገር እያየ ሰማኝ ነው ያለው እያለ ይናገራል። እየዞረ ያህል ኦዛን በመጨረሻም ያቺን ሴት ሪካርዶ ላይ ያደረገችው ነገር አለ እንዴ? ማለት ያቺ ሴት ቃል ጋር እኮ እያለ ሲያወራ እባክህ ሸራት ሸራት ምንም ነገር እንድታደርግ አልፈልግም። ተረዳኝ አይደለም? ምንም ነገር እንዲሁም አንድ ነገር ልልክ እፈልጋለሁ። ወደ ሆቴል ማናጀር ነክ አይደለም? አሁኑኑ ወደ ቱና ጋር ቀጥ ብለህ ትሄድና እንደዚህ እንደሚያስፈልገኝ ንገረው። ግን እኮ እዚህ አአአ ያልኩን አርግሽም አሁኑኑ ሂድና ቱናንን ወደዚህ እንዲመጣ ንገረው። ገባክ አይደለ? ቶሎ በል። እሺ እሺ። ወደ ሆቴሉ መለስና ቱና ወደዚህ እንዲመጣ ነግሯለሁ እያለ እየተሯሯጠ ይሄድ ጀመረ። ቱና በሌላ በኩል ሽጉጡ መሳሪያውን ደቅኖ እንደዚሁ ሊገላችሁ ነው። እባክህ ሙራትን ተው፣ ሙራትን ተው፣ አትግደሉ እሱን። እኔ ነኝ የሁሉ ነገር ያሰብኩት፣ እሱ ምንም ያውቀው ነገር የለም እባክህ እያለች ትናገራለች። እሽ ዝም በይ። ዛሬ የመጨረሻ እድል ነው የሚሆነው ሙራት፣ በመጨረሻም እጅ ገብታል። እባክህ እባክህ እንደዚህ አታርግ እያለች ነግሯለች። ጭንቅላቱን ብሎ ሊደፋው ይመስላል። በመጨረሻም ግራ ተጋብተዋል። አይንን ጨፍን ብሎ ሽጉጡን ይተኩሷል። ግን የተኮሰው ወደ ላይ ነበር። ግራ ትጋባላለች። ዛሬ እድለኛ የሆንክ ቀን ነው የሚሆነው። በረጅሙ ተንፈስ እስቲ እያለ ይናገረዋል። ስልኩ ሲደወል ኦዛን ነበር። ወዲያውኑ ያነሳል። Hello ኦዛን፣ ሰላም ነው? የት ነው ያለው አንተ? እያለ ይነግረዋል። ወደ ከርኬን እየተመለስኩ ነው ያለሁት። ምንድን ነው የምትሰራው እዛ? እየቀለድክ ነው እንዲህ ያለው? ስደውል እኮ አልተነሳም። እዚህ ችግር ውስጥ ነው የገባሁት። ችግር የለም ችግር የለም፣ ደፍኔን ይዣታለሁ። ያችን ውሻ ሴተኛ አዳሪ አምጣልኝ ቶሎ ብለህ እሺ። የሆነ ነገር እንድታወራ አልፈልግም። ለፖሊሶቹ ቀድማ ደግሞ ችግር የለም ሀሳብ እንዳይገባ እኔ ሁሉ ነገር በሂደት አስተምራታለሁ። ምንም ችግር እንዲፈጠርም አልፈልግም። ተረዳኝ አይደለም እያለ ይናገራል። ችግር የለም ችግር የለም ሁሉ ነገሮችን እኔ እጨርሳለሁ። ተረዳኝ አይደለም አንተ ብቻ ዝም ማለት ነው የሚጠበቅብህ እያለ ይናገረው ጀመር። በመጨረሻም እያንዳንዱ ነገር ያህል ግን ይህን ነገሮች በእያንዳንዱ ሁኔታ እንደሚሄድ እንድፈልግ እንፈልጋለሁ። ገባ ከረዳ ቃሏ የምሰጥ ራሱ እያንዳንዱ ነገራት ችግር የለም ሀሳብ እንዳይገባ ወንድሜ እኔ ጨርሰዋለሁ እያለ ይናገራል። ስልኩን ኦዛን በንዴት ይዘጋል። ወዲያውኑ ምንድን በመጨረሻ እናመጣ እንጂ ነው። ነገር ግን አንድ ነገሮችን ሌሎችን ነገሮች የምናደርግ አለ። እዛ ከሄድሽ በኋላ የምትሰጪውን ቃል ጠንቀቅሽ መቼስ ይገባሻል አይደለም? አዎ አዎ እያለች ትናገር ጀመር። ግን ለኦዛን ይሄን የተፈጠረውን ነገር ስለ ወርቁ አልነግረውም አይደለም እያለች ትናገር ጀመረች። አዎ ልነግረው አልችልም። ኦዛን ይሄን ቢሰማማ ያው በመጨረሻ ይሰባብራችሁና ይገድላችኋል ማለት ነው። ይሄ ነገር በእኔና በእናንተ መሀል የሚቀር ነው። ገባችሁ አይደለም? እኔም የአንቺን ሚስጥር እንደጠበቅኩ አንቺም የእሱ ሚስጥር ጠብቂያለሽ ማለት ነው። አለበለዚያ ግን ከባድ ነው የሚሆነው። ቢወታል እንደ ሄድ ሰውዬ እያለ ይናገራል። ሙራት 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 እያለች ትነግሯለች። በረጅሙ የተነፍሳል፣ ደንዝዟል። በቃ ተነሱ አሁን ወደ ፖሊስ ጣቢያ እንሄድና ሁሉ ነገር የጀመርነውን ጨርሻለሽ ማለት ነው አንቺም እያለ ይናገራል። ሙራት ተነስ፣ ይህ በእናትሽ እያለ ይስቃል። ሂድ ግባ ሂድ ግባ ወደ መኪናው እያለ ይናገረዋል። ወደ መኪናው ቀጥ ብሎ መሄድ ይጀምራል። ወዲያውኑ ግባ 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 ቶሎ በል እያለ ይናገረዋል። ነይ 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 አንቺ ከፊት ለፊት ግቢ እያለ ይናገራታል። እንደዚህ ወደ መኪናው መግባት ይጀምራሉ። መኪናውን እያበረረ ወዲያውኑ እንደዚሁም ወደ ሐኪም ቤቱ ጋር ይወስዳቸው ጀመር። እንደዚሁም ሙራትን ወደ ሆቴሉ ጋር ያስቆምና ይወርድ ጀመር። ይወርዳሉ። አንቺ ቶሎ ብለሽ ተመለሽና ግቢ እያለም ይናገራታል። ወዲያውኑ መኪናውን አብሮ ይሄዳል። በመጨረሻም ወደ ቀልብ ተመለሰ። አይዞህ እሺ ምንም አልሆንክም። በመጨረሻም እንዴት ሊሆን ይችላል? ተኩሶ ገለው ነበርኩ ሞቼ ነበር እኮ። አአ ደህና ነህ ደህና ነህ እያለች ታቅፋለች። እንዴት ሊሆን ይችላል? ቆይ ምንም አልተፈጠረም፣ በቃ ተርፋለህ፣ አታስብ እያለች ትናገረው ጀመር። ምንም ነገር አለማድረጌ እኮ በመጨረሻ እያለ በቃ ምንም የምናደርገው ነገር የለም። አሁን ወደ ቀልብ ተመለስና በመጨረሻ እንደዚሁ የኦዛን የፈጠረው ነገር ምንም እንዳታስብሽን ዋጋ እናስከፍሏለን እሱን እያለች ትናገረው ጀመር። ግንባሯን ይስማታል። በቃ ወደ ሆቴል መመለስ አለብኝ። ኡፍፍፍ እሺ በቃ ወደ ካፌ ተመለስ። እናንተ ቶሎ ብለህ ደብዳቤውን መደበቅ አለብህ የጻፍኩትን ማለት ያው አሊ ማንም ሰው ማየት የለበትም። አጎቴ ሳሊም ካየው ደግሞ ከባድ ነገር ነው የሚፈጠረው። እሺ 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 ቶሎ ብዬ መሄድ አለብኝ። በቃ ተጠንቀቅ እያለች ትናገረዋለች። ዴፍኒን ይህን ተናግራ ወደ ውስጥ ወደ ሐኪም ቤቱ ትገባለች። Hello፣ ምንም ነገር የለም፣ ምንም ነገር የለም እዚህ እያልኩ ነው። የለችም። እንዴት ሊሆን ይችላል? ሆቴል ውስጥ እንዴት ላትሆን ትችላለች? ቆይ እያለ ሲያወራ ዞር ሲል ያታል። ቶ ቶ ሀሰን ቶ ቶ ቶ ቶ አሁን አክያለሁ እያለ ይንገራል። እሺ እሺ እያለ ስልኩን ይዘጋ ጀመር። ዴፍኒን የት ሄደሽ ነው እያለ እንደዚሁ ይጠይቃታል። ወዲያውኑ የሆነ ቦታ ሆኜ ነው። ምን ተፈጠረ? ልብስ ልቀይር ብዬ ነበር የሄድኩት። በመጨረሻም ትራፊክ ምናምን ይዞኝ ነው። እንዴት እንደዚህ ታደርጊያለሽ? ምክንያቱም ይሄ ከባድ ነገር እኮ ነው። ምክንያቱም ቃላቶችን ያንቺን እየፈለጉ ነው ያሉት ፖሊሶች። ዴፍኒን እንደዚህ ነገር ላይ ለምን ዝም ብለሽ ትጠፊያለሽ? ከባድ ነገር እኮ ነው። ሁሉም ሰው እያዩሽ እኮ ነው። በመጨረሻም ይሄ ነገር አንቺ እንድትጠረጠሪ ነው የሚያደርጉሽ። ከ15 ደቂቃ በኋላ ደግሞ አንቺ እንድትታሰሪ ፍርድ ሊወጣብሽ ነበር። ይሄ እንዴት ሊሆን ይችላል? ቆይ እያለች ትናገራለች። ይሄ እንደዚህ ይሆናል ብዬ እኔም አላሰብኩም ነበር እያለች ትናገራለች። ቆይ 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 ሁሉ ነገሮችን ይጨርሳሉ ቆይ እያለች ስታወራ ግን ምንድን ነው ቆይ ምንድን ያ ነገር ንገረኝ፣ ምንድን ነው አልገባኝም እያለች ትጠይቀው ጀመር። ወዲያውኑ እንደዚሁ እየተሯሯጠ ይሄዳል። ደፍነን የት ነበርሽ? እየጠበቅሽ ነበር እኮ። የሆነ ቦታ ሄጄ ነው። እኔ ቶሎ ወደ ፖሊስ ጣቢያ መሄድ አለብን። እሺ እሺ እያለች ትከተለው ጀመር። አሊ ግራ ይጋባል። አፍጥጦም ሁሉ ነገር ማየት ይጀምራል። ውድ የዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት እንጂ ተመስል ነበር። በቀጣይ ምን ይፈጠር? እንደዚሁ በመጨረሻ አሊ ሁሉ ነገሮችን እንዴት አድርጎ ሊቀይረው ይችላል? ዴፍኔን እንደዚሁም አሳልፋ ኦዛን ትሰጣለች ወይስ ዝም ልትል ትችላለች? የሚሉትና ሌሎችም በርካታ ትዕይንቶችን ጨምሮ በቀጣይ ቪዲዮ ይዤላችሁ እመጣለሁ። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮ እንደምስኮ like አድርጋችሁ ቪዲዮን like አድርጋችሁ እንዲጨርሱ በትህትና እየጠየኳችሁ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ አይጥፋ እያልኩ ቻው።